ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የመስከረም 4 ቀን 2015 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። ለዛሬ ወደ እናንተ የምናደርሳቸውን ጉዳዮች የትግራይ ታጣቂዎች ዋና አዛዥ ሌተናል ጀነራል ታደሰ ወረደ መንግስት ከፍተኛ ጥቃት እያደረሰብን ነው ሲል ከሷል። ከዚህ ባሻገር የህወሓትን የተኩስ አቁምና የድርድር ጥያቄ በተመለከተ ኢዜማ ትናንት ምሽት መግለጫ አውጥቷል። ይህንንም በዝርዝር የምንመለከት ይሆናል። በሌላ መልኩ የሆሮ ጉዱሩ ወለጋ ተፈናቃዮች አስቸኳይ እርዳታ እንደሚያስፈልጋቸው ተናግረዋል። በሀገራችን ከፍተኛ የዋጋ መናር የሚስተዋልበት የሲሚንቶ መሸጫ ዋጋ ይፋ ተደርጓል። የንግድና ቀጠናዊ ትስስር ሚኒስቴር ነው እንግዲህ የሲሚንቶን የመሸጫ ዋጋ ይፋ ያደረገው። እነዚህን ጉዳዮች በዛሬ ቆይታችን የምንዳስስ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ እንጋብዛለን። የትግራይ ታጣቂዎች ዋና አዛዥ ሌተናንት ጀነራል ታደሰ ወረደ የኢትዮጵያ መንግስት የትግራይ ታጣቂዎችን ትጥቅ የማስፈታት ዓላማ ያለው ጥቃት እያደረሰብን ነው አለ። ሌተናንት ጀነራል ታደሰ ወረደ ትናንት መስከረም 3 ቀን 2015 ዓ.ም ለትግራይ ቴሌቪዥን በሰጠው መግለጫ የኢትዮጵያ መንግስት በተለያዩ ግንባሮች ከፍተኛ ማጥቃት እየሰነዘረብን ይገኛል ብሏል። የእኛ ዓላማ ግን መከላከልና መንግስት ተገዶ ወደ ድርድር እንዲመጣ ማድረግ ነው በማለት ገልጿል። ዋና አዛዡ ይህን ይበል እንጂ የህወሓት ታጣቂዎች ለሶስተኛ ጊዜ በከፈቱት ጥቃት በአማራ ክልል ሰሜን ወሎ ዞን በቆቦና አካባቢ የሚገኙ ወረዳዎችን እስካሁን በወረራ እንደያዙ ነው። አዛዡ ህወሓት ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል የሚገኘውን የሰሜን እዝ ከማጥቃቱ በፊት ጀምሮ የህወሓት ታጣቂዎችን በማደራጀትና በማሰልጠን ላይ ተሰማርቶ እንደነበር ይታወሳል። ታደሰ ወረደና ሌሎች የመከላከያ ሰራዊት ከፍተኛ የጦር መኮንን በመሆን ያገለገሉ የትግራይ ተወላጆች ከመከላከያ ሰራዊት ጋር ሊገዳደር የሚችል ኃይል ክልሉ እንዲገነባና ሰራዊቱን እንዲዋጋ ማድረጋቸውም ይታወሳል። ጀነራሉ ከዚህ በፊት በሚሰጣቸው መግለጫዎች የትግራይን ሰራዊትን የሚወዳደር ኃይል የለም፣ ከኛ ጋር ለመደራደር የሚችል ቁመና ያለው መንግስትም የለም በማለት ማንኛውም ነገር ለማስፈጸም በጦርነት ማንበርከክ እንችላለን ሲል መቆየቱም ይታወሳል። ህወሓት በአፍሪካ ህብረት ጥላ ስር በመሆን ለመደራደር ዝግጁ ነኝ ካለ በኋላ የታጣቂዎቹ ዋና አዛዥ ለመጀመሪያ ጊዜ መግለጫ የሰጠ ሲሆን በመግለጫው ላይም የኢትዮጵያ ጦር በከፈተው መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን ይዟል ብሏል። ሽራሮ ከኤርትራ ድንበር ከ50 ኪሎ ሜትር በማይበልጥ ርቀት ላይ የምትገኝ ከተማ ስትሆን ወደ ሽሬ እንደስላሴ፣ ባድመና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማ ነች። በተጨማሪም አደማይቲ፣ ሁልነብሪና አዳ አድርቃይን የኢትዮጵያ ጦር መቆጣጠሩን ያስታወቀው መግለጫው በጠለምት ወረዳ የምትገኘውን ማይጸብሪ ከተማ ለመቆጣጠርም እያጠቃ ነው ብሏል። የትግራይ ኃይሎችም ጥቃቱን እየተከላከሉ ናቸው ሲል ገልጿል። ጀነራሉ በሰጠው መግለጫ የመንግስት ጦር እቅድ በተለያዩ ምዕራፎች የተከፋፈሉ ናቸው ያለ ሲሆን አክሱም፣ አዲግራትንና ሽሬን የመቆጣጠርና መቀሌ የመግባት እቅድም አለው ብሏል። የመንግስት ጦር የመጨረሻ እቅድም የትግራይ ሰራዊትን ትጥቅ ማስፈታት ነው በማለት ነው የገለጸው። እንደ ታደሰ ወረደ መግለጫ ባለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄደ ሲሆን የኢትዮጵያ ሰራዊት ተከዜ ድልድይን ተሻግሮ ጸለሞዬ በመድረስ ወደ ደደቢት ቀርቧል። እንዲሁም ወደ ተንቤን የሚወስደውን መንገድ የመዝጋት ፍላጎት በመንግስት በኩል መኖሩንም ጠቁሟል። ዋና አዛዡ ጥቃቱ ከኤርትራ መንግስት ጋር በጋራ በመሆን ተከፍቶብናል ያለ ሲሆን ስለ ሀገር ሉዓላዊነት መደፈርም አንስቷል። ታደሰ ወረደ ይህን ይበል እንጂ የሀገር ሉዓላዊነት በመዳፈርና የኢትዮጵያን ጥቅም የሚጎዳ ነገር ከሌሎች ሀገራት ጋር ተባብሮ በመፈጸም በኩል ከህወሓት በላይ ሊጠቀስ የሚችል ኃይል አይኖርም። ላለፉት 2 ዓመታት ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር ኢትዮጵያን ለማፍረስና ለማድቀቅ ያልፈነቀለው ድንጋይ የለም። በህወሓት በኩል መንግስት ተቆጣጥሯቸዋል ስለተባሉት ቦታዎች የኢትዮጵያ መንግስት እስካሁን ያለው ነገር የለም። በሌላ መልኩ ህወሓት በአፍሪካ ህብረት ጥላ ስር በሚካሄድ የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን ተከትሎ የተለያዩ የፖለቲካ ፓርቲዎች አቋማቸውን እያሳወቁ ይገኛሉ። ከእነዚህ ውስጥ ደግሞ ኢዜማ ተጠቃሽ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መስከረም 3 ቀን 2015 ዓ.ም ዘላቂ ሰላም ማረጋገጥ የሚቻለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ሲል መግለጫ አውጥቷል። ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብሏል ኢዜማ በመግለጫው። ህወሓት በተለያዩ ጊዜዎች አደረሳቸው ያላቸውን ጉዳቶች የጠቀሰው ኢዜማ ለእውነተኛ ሰላም የሚረፍድ ጊዜ የለም በማለት ገልጿል።
ከድርድር ጥያቄው ጀርባ ያለው ምክንያት መጠናት ያለበት ቢሆንም ህወሓት ሰላምን እመርጣለሁ ማለቱን መልካም ጅምር አድርጎ መውሰድም ይገባል ሲል ነው ፓርቲው የገለጸው። የፓርቲው ሙሉ መግለጫ እንደሚከተለው ይቀርባል። ዘላቂ ሰላም መረጋገጥ የሚችለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ብሎ ኢዜማ በጽኑ ያምናል። በሀገራችን የፖለቲካ ታሪክ ውስጥ በህወሓት ልክ የኢትዮጵያን ህልውና የተፈታተነ የውስጥ ኃይል የለም። የፌዴራል ስልጣኑን ሙሉ በሙሉ ተቆጣጥሮ በነበረበት የስልጣን ዘመኑ ልዩነትን የሚያጎላ የብሔርና የቋንቋ ልዩነትን መሰረት ያደረገ የፖለቲካ ስርዓት ተክሎብናል። በዚህም እንደ ሀገር አሁን ለገባንበት ውስብስብ ቀውስ ጥንስሱን የጠመቀው መራራ የልዩነት ድንበር አስምሮ እያገዳደለን ያለው ይሄው የጥፋት ኃይል ነው። ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን። መንግስትና ህዝባችን ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉ አጽንኦት ሰጥተን ለማሳሰብ እንወዳለን። ይህ ቡድን የኃይል የበላይነት አለኝ ብሎ ባመነበት ጊዜ ሁሉ በአማራና በአፋር ክልሎች ውስጥ በሚኖሩ ኢትዮጵያውያን ላይ ያደረሰው ሰቆቃ መቼም የሚረሳ አይደለም። የፈጸመው የሰብአዊ መብት ጥሰት ተዘርዝሮ የሚያልቅም አይደለም። ጭካኔ በተሞላበት መንገድ ንጹሐን ዜጎችን ገድሏል። እናቶችን፣ ሕፃናትና መነኮሳትን ሳይቀር ደፍሯል። ንብረት ዘርፏል። መዝረፍ ያልቻለውን ሀገራዊ ተቋማትን አውድሟል። ወቅት እየጠበቀ በተደጋጋሚ አውዳሚ ጦርነትን ከለኮሰ በኋላም ቢሆን አሁን ላይ ለሰላም ዝግጁ ነኝ ማለቱ መጥፎ አይሆንም። ኢዜማ መቼም ቢሆን ለእውነተኛ ሰላም የሚረፍድ ጊዜ የለም ብሎ ያምናል። ነገር ግን የሰላም ድርድር ጥያቄ በተራዘመ ጦርነት የሀገርን ኢኮኖሚ በማዳከም ማህበረሰቡን የስነልቦና ጫና ውስጥ በመክተት ህዝባዊ ስልቹነት ውስጥ ለማስገባት ታስቦ የሚደረግ ደባ እንዳይሆን በጥንቃቄ ልናየው ይገባል። እንደ ኢዜማ እምነት ዘላቂ ሰላም ማምጣት እንዲቻል የክህደት በሮች ሁሉ መዘጋታቸውን ማረጋገጥ ያስፈልጋል። ከዚህም አንዱና ዋነኛው የሀገር ሉዓላዊነትና የግዛት አንድነት ለማስከበር ትጥቅ ይዞ የሚንቀሳቀስን ኃይል የማዘዝ ስልጣን ሊኖር የሚገባው የፌዴራል መንግስት ብቻ ስለመሆኑ ሀገራዊም ሆነ ዓለም አቀፍ ድንጋጌዎችን አስረግጦ በማስገንዘብ ህወሓት ትጥቁን እንዲፈታ ሊደረግ ይገባል። እኛ ሰላምን የምናፍቀው ለአጭር ጊዜ መፍትሄነት ሳይሆን በዘላቂነት ነው። ዘላቂ ሰላም ደግሞ መረጋገጥ የሚችለው የኢትዮጵያ ሉዓላዊነት ፍጹም ጥያቄ ውስጥ ሳይገባ መሆን አለበት። ስለሆነም በየትኛውም ክልል ውስጥ የሚገኙ የፌዴራል ተቋማትንም ሆኑ የኢትዮጵያ ዳር ድንበር የመጠበቅና የአየር ክልሉ ሙሉ በሙሉ የመቆጣጠር ስልጣን በብቸኝነት የፌዴራል መንግስቱ መሆኑን ህወሓትም ሊገነዘበው መንግስትም ሊዘነጋው አይገባም። በዚህ ጊዜ የትግራይ ህዝብ በድርብርብ መከራ ውስጥ እንዲኖር ያደረገው ህወሓት መሆኑ አያነጋግርም። የትግራይ ህዝብ ለመጨረሻ ጊዜ ከጦርነት ራሱን ነፃ እንዲያወጣ ጠንክሮ መታገል ያለበት ሲሆን በዚህ ትግል ውስጥም ኢዜማ ከህዝቡ ጎን እንደሚቆም ለማረጋገጥ ይወዳል። የኢትዮጵያን ዘላቂ ሰላም ለማረጋገጥ በተለይ በአሁኑ ጊዜ ደግሞ የትግራይ ህዝብ የሰላም አየር እንዲተነፍስና አስፈላጊው ሰብአዊ እርዳታና መሰረታዊ አገልግሎቶች ማግኘት እንዲችል ህወሓት ሙሉ ኃላፊነቱን የሚወስድ እንደመሆኑ ከጀርባ ያለው ምክንያት መጠናት ያለበት ሆኖ ሰላምን እመርጣለሁ ማለቱን መልካም ጅምር አድርጎ መውሰድ ይገባል። ከዚህ በኋላ በአማራና በአፋር ክልሎች ውስጥ የሚኖሩ ዜጎች ከዛሬ ነገ ጥቃት ደረሰብን፣ ንብረታችን ተዘረፈ፣ ሰላማችን ደፈረሰ፣ ልጆቻችን ተደፈሩ፣ ተቋሞቻችን ሊፈራረሱ ነው እያሉ በስጋት ውስጥ እንዳይኖሩ፣ ሀገራችንም የሉዓላዊነትና የህልውና ስጋት ተጋርጦባት እንዳትቀጥል በየትም ቦታ በህወሓት የሚመራ ምንም አይነት የታጠቀ ኃይል አለመኖር እጅግ ወሳኝ ተግባር መሆኑን በአጽንኦት ለማሳሰብ እንወዳለን። ኢዜማ የመከላከያ ሰራዊታችንና የህወሓትን አጉራ ዘለል ወረራ በተግባር ለመመከት የተሰለፉ ኢትዮጵያዊ ኃይሎች ሁሉ የሚከፍሉትን የአካልና የህይወት መስዋዕትነት በታላቅ ክብር የሚመለከተው ነው። ይህ መስዋዕትነት በከንቱ መሆን እንደሌለበት አጽንኦት ሊሰጠው እንደሚገባ ለማሳሰብ ይወዳል። ማንኛውም የሰላም ውይይትና ድርድር ቢኖር እንኳን የሀገር ህልውና አደጋ ላይ በወደቀ ቁጥር ከፊት ተሰልፎ የሀገር ሉዓላዊነት ለማረጋገጥ የሚዋደቀውን ኃይል ለሁለተኛ ዙር መስዋዕትነት በማይዳርገው መልኩ መከወን ይኖርበታል። ይህ ሊረጋገጥ የሚችልበት ብቸኛ መንገድ በህወሓት የሚታዘዝ ምንም አይነት የታጠቀ ኃይል በየትም ቦታ እንዳይኖር በማድረግ ብቻ ነው። የማንኛውም የሰላም ንግግር ቁልፉም ይህንን ማረጋገጥ ሊሆን ይገባል። አንዳንድ ሀገሮችና ዓለም አቀፍ ተቋማት የህወሓትን ባህሪና በኢትዮጵያ ላይ ብቻ ሳይሆን በአጠቃላይ በቀጠናው ላይ የሚጋርጠውን ስጋት በመረዳት ከኢትዮጵያ ህዝብና መንግስት ጎን ቆመው ሊሰሩ ሲገባቸው በተቃራኒው ሀገራችንን ያልተገባ ጫና ውስጥ በማስገባት የውስጥ ጉዳያችን ላይ ጭምር ጣልቃ በመግባት የሁለት መንግስታት ድርድር እንዳልሆነ እያወቁ እንኳን የሀገራችንን ብሔራዊ ጥቅምና ሉዓላዊነትን በሚጎዳ መልኩ የሚደረግን ድርድር ሲያበረታቱ ይታያል። ይህን መሰል ድርጊት የኢትዮጵያ ህዝብ በፍጹም የማይቀበለው መሆኑን መታወቅ ይኖርበታል። ይህን መሰል አድሏዊነትና ሉዓላዊነታችንን መዳፈርን ፓርቲያችን በጽኑ ያወግዛል። እንደ ኢዜማ ይህን አይነት የሰላም ድርድር ጥያቄን በመልካም ጎኑ የምናይበት ዋነኛው ምክንያት የፖለቲካ ልዩነቶች ሁሉ ከጠረጴዛ ዙሪያ ውጭ ሊሆኑ አይገባም ከሚል የጸና እምነት ነው።
መጪው ሀገራዊ ምክክርንም በተስፋ የምንጠብቀው አሉ የምንላቸው ልዩነቶች ሁሉ በጠረጴዛ ዙሪያ ብቻና ብቻ በምክክርና ውይይት ወደ መፍትሄ በማምጣት ልዩነትን በሰላማዊ መንገድ የመፍታት ባህል እንድንመሰርት ይረዳል ብለን በማመንም ጭምር ነው። የሰላም ድርድር ሀሳቡ ስኬታማ ሆኖ ኢትዮጵያውያን ሁሉ የሰላም ሕይወት የሚኖሩበት አዲስ ዘመን እንዲሆን እየተመኘን፣ ዘላቂ ሰላም መረጋገጥ የሚችለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳያስገባ ሊሆን እንደሚገባው ለማስገንዘብ እንወዳለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ መስከረም 3 ቀን 2015 ዓ.ም፣ አዲስ አበባ፣ ኢትዮጵያ። የሆሮ ጉዱሩ ወለጋ ተፈናቃዮች አሁንም እርዳታ እየጠበቁ ነው። እስካሁን የሰብአዊ ድጋፍ እንዳልተደረገላቸው ከነሐሴ 23 እስከ ነሐሴ 25 በተፈጸመው ጥቃት ከሆሮ ጉዱሩ ወለጋ ዞን ኡምሮ ወረዳ የተፈናቀሉ ዜጎች ለዶይቼ ቬለ ተናግረዋል። በታጣቂዎች በተፈጸመው ጥቃት ምክንያት ከአጋምሳ ከተማና አጎራባች ወረዳዎች የተፈናቀሉት እነዚህ ዜጎች በትምህርት ቤቶችና በእምነት ተቋማት ተጠልለው እንደሚገኙም ነው የገለጹት። የሆሮ ጉዱሩ ወለጋ ዞን የአደጋ ስጋት ቅነሳ ማስተባበሪያ ጽሕፈት ቤት በበኩሉ የተፈናቀሉ ሰዎችን መረጃ ለመሰብሰብ የተዋቀረ ኮሚቴ ወደ አካባቢው ማምራቱን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጳጉሜ 1 ቀን 2014 ዓ.ም ባወጣው መግለጫ ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ በአፋጣኝ እርዳታ እንዲደረግላቸውም አሳስቦ ነበር። በአሁኑ ወቅት በኢትዮጵያ ከፍተኛ የዋጋ ግሽበትና የገበያ አለመረጋጋት ከሚታይባቸው ዘርፎች አንዱ ግንባታ ነው። የግንባታ ግብዓት ዋጋ መናርም በሀገሪቱ አነጋጋሪ ጉዳይ ከሆነ ቆይቷል። ከዚህም ውስጥ ሲሚንቶ በዋነኝነት የሚጠቀስ ነው። በአሁኑ ወቅት የሲሚንቶ ዋጋ እጅግ በተጋነነ መልኩ የናረ ሲሆን በገበያ ላይ ያለው አቅርቦትም አነስተኛ እንደሆነ ይገለጻል። አንድ ኩንታል ሲሚንቶም እስከ 2000 ብር በሚደርስ ዋጋ ሲሸጥ ቆይቷል። አሁን ላይ ከጊዜ ወደ ጊዜ እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር አዲስ ያወጣውን የፋብሪካዎች የሲሚንቶ የመሸጫ ዋጋ ይፋ አድርጓል። ውሳኔው የተለያዩ ሁኔታዎችን ታሳቢ በማድረግ ጥናት ላይ ተመስርቶ የተላለፈ መሆኑንና በዚህ ጉዳይም ከፋብሪካዎች ጋር ውይይት መደረጉን የገለጹት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረዋል። ከዚህ በፊት ሲሚንቶ ፋብሪካዎች ዋጋውን በራሳቸው እንዲወስኑ እድል ተሰጥቶ እንደነበርም ሚኒስቴር መስሪያ ቤቱ ገልጿል። በዚህም መሰረት ደርባ ሲሚንቶ 590 ብር ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ብር ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም፣ ሙገር ሲሚንቶ 643 ብር ከ95 ሳንቲም፣ ሀበሻ ሲሚንቶ 683 ብር ከ44 ሳንቲም፣ ናሽናል ሲሚንቶ 561 ብር ከ39 ሳንቲም፣ ካፒታል ሲሚንቶ 633 ብር ከ38 ሳንቲም፣ ኩዩ ሲሚንቶ 628 ብር ከ10 ሳንቲም፣ ኢስት ሲሚንቶ እንዲሁ 595 ብር ከ66 ሳንቲም እና ፒዮኒር ሲሚንቶ 510 ብር ከ4 ሳንቲም እንዲሸጡ ተወስኗል። የተከበራችሁ የቦርከና ቲዩብ ቤተሰቦች፣ ለዛሬ ወደ እናንተ ያደረስናቸው ዕለታዊ ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።